እህታችሁ ጽጌሬዳ ታስራለች። ትናንት ማምሻውን በቁጥጥር ስር ውላለች።
ምንም ነገር አታረግልኝም። እገልሃለሁ፣ እገልሃለሁ፣ እገልሃለሁ። ምንም ነገር አታረግልኝ። ጽጌረዳን ብቻ አምጣልኝ ብያለሁ። ልቀቂኝ፣ ልቀቂኝ።
በዚህ ፖስታ ዛሬ ይዤ የመጣሁት ውድ ተመልካቾቻችን እንደ ቀድሞ እንደምንሰራው ቪዲዮ የዲኤንኤ ውጤት አይደለም ይዤ የመጣሁት። ወደ 2,900,000 ብር ገደማ አስመልሰናል። ስለዚህ በቀጥታ እነሱን አግታ የወሰደችውን ብር ሙሉ ለሙሉ በሚባል ደረጃ የተወሰነ የጎዳደለ 70 ምናምን ሺህ ብር አለ ብያቸዋለሁ። ከሱ ውጭ ያለውን ብር ሙሉ ለሙሉ ወደ ራሳቸው account በሁለት ዙር ግማሽ ግማሽ እንዲገባ አድርገናል።
ጽጌ ለገንዘብ ውስጥ ነው እንደኛ ያገተችን እየገባኝ አይደል? ይሄ ገንዘብ እኮ
ገንዘብ ብቻ ሳይሆን ብዙ ነገር አለ።
ይሄ ገንዘብ
ጽጌ ብዙ ምክንያት ነበራት እናንተን ለማገት
ነው የምልህ። እኔ ይሄ ነገር በጣም እንዲገባኝ ይፈልግ ነበር። ምንድን ነው የምትፈልገው ነገር?
አታልቅሺ፣ አታልቅሺ እባክሽ። እናመሰግናለን በጣም።
እኔ ምን እንደምል አላውቅም። እውነት በቃ
ጠቢቡ
ምን ተባብለን ነበረ? እንደዚህ ነበር የተነጋገርነው።
ጠቢቡ ይባላል። የጽጌሬዳ ፍቅረኛ ነው። እንግዲህ እነዛ ሴቶች ለ6 ወር ሲታገቱ እንግዲህ ብሩን ከነሱ ወደ ጠቢቡ ነው transfer ያደረገችው። አምናው ፍቅረኛው።
ነገር የለም። ያ ሲደረግ ምንም አውቀው ነገር የለም።
አሁን እንጂ ደረሰኙን እንዴ መልሰን ወደ እነሱ account ደግመን እኮ ከዚህ በፊት እኮ ተገናኝተናል። ጠቢቡ
ብሩም ተመለሰ አይደል? በቃ ከዚህ በላይ ምንድን ነው የምፈልገው እንዴ? በቃ እባክህ እሷን አታሳስርብኝ፣ ሌላ ነገሩን ተወው። እኔ በጣም ነው የምወዳት እሷን። እንዴ ብዬ ላስረዳ? ቆይ ብሩ ተመለሰ አይደል? በቃ እሷን አትውሰድብኝ። ብሩን የሰጠው እኮ ብሩ የተመለሰው እኮ እሷ እንዳትታሰር ነው አይደል እንዴ? ምንም ነገር አታረግልኝም። እገልሃለሁ፣ እገልሃለሁ፣ እገልሃለሁ። ምንም ነገር አታረግልኝ። ጽጌረዳን ብቻ አምጣልኝ ብያለሁ። ልቀቂኝ፣ ልቀቂኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። ውድ ተመልካቾቻችን ዛሬ እንግዲህ በዲኤንኤ ውጤት ሳይሆን የተመለስነው እንግዲህ በአንድ ደስ የሚል ዜና ነው የተመለስነው። ውድ ተመልካቾች እንግዲህ ወደ ውስጥ እንገባለን። ውስጥ ሁለት ሴቶች እየጠበቁኝ ነው። እዚህ ፖስታ ውስጥ ምንድን ነው ያለው የሚለውንም ውስጥ ስንገባ የምንከፍተው ይሆናል። ውድ ተመልካቾች አብራችሁን ቆዩ። መሰረት፣ መሲ፣ እንዴት ናችሁ? ሰላም ነው? እንዴት ናችሁ? ሰላም ነው? ሁሉ መልካም። እንዴት ነሽ? ሰላም ነው? ሁሉ መልካም። እንዴት ነው? እየበረታችሁ ነው? እሺ፣ ከመቀመጤ በፊት እንግዲህ ዛሬ ጠዋትም እንደነገርኳችሁ ተዘጋጁ እያልኳችሁ ነበር። እንግዲህ celebrate የምናረገው ነገር አለ። ውድ ተመልካቾቻችን እንግዲህ እንኳን ደስ አላችሁ። ቆንጆ ነገር፣ ጥሩ ነገር ተፈጥሯል። ግን አሁንም ቢሆን ብዙ ብዙ ማስተካከል ያሉብን ነገሮች አሉ። ራሳችንን መጠበቅ አለብን። በተለይ ጠላት እያፈራን ነው። እኔ ይህንን ነገር ለምጄዋለሁ። በየጊዜው በዚህ ስራ ላይ ጠላት ማፍራቱን ለምጄዋለሁ። እናንተ ግን በየጊዜው ጠላት እያፈራችሁ ነው የምትሄዱት። እዚህ ካሉ ሰዎች ጋር እናንተን እንዲጠብቁ ካስቀመጥናቸው ጋርዶች ጋር እየተናበብን እናንተም እየተናበባችሁ በደንብ ራሳችሁ የምትጠብቁበትን መንገድ መፍጠር። ከዚህ በኋላ ደግሞ ሌሎች ነገሮችም አሉ በደንብ ጥግ ድረስ ማሳካት ያለብን። ምንድን ነው? እህታችሁ ጽጌሬዳ ታስራለች። ትናንት ማምሻውን በቁጥጥር ስር ውላለች። እናንተ ይህንን ነገር ልትሰሙ አልቻላችሁም። ከሆቴልም የመጣችሁት ገና ትናንት ማታ ነው። ጽጌሬዳ በቁጥጥር ስር መዋሏን ካወቅኩኝ በኋላ ነው እኔ ወደ ቤት እንደሄዱ እና ነገሩን መናገርም አልፈለግኩም። ከነጋ በኋላ ልነግራቸው ነበር ያሰብኩት። ሌላ ደግሞ አንድ ነገር አለ። እሱን ነገር ተቀምጠን ብነግራችሁ ይሻላል። ቆንጆ ነገር አለ።
አንተ ያው በደስታ ልገላን ነው።
እሺ መሰረትና ብርቱካን አረፍ በሉ እስኪ እባካችሁ። ውድ ተመልካቾቻችን እንግዲህ በነ መሰረትና በነ ብርቱካን መኖሪያ ቤት ነው የምንገኘው። እንግዲህ ስለ ቅዱሴ አዲስ ነገር ምን አለ ለምትሉ ተመልካቾቻችን ቅዱሴ አሁንም ቢሆን ከድንገተኛ ክፍል አልወጣም። ያለበት ሁኔታ ጥሩ ሁኔታ ላይ አይደለም። ስለ ህመሙ ባላወራ ደስ ይለኛል። እኔ ቅዱሴን በአካል ሄጄ ለማየት ሞክሬ ነበር። እንግዲህ ፖሊሶችም እዛ ሆስፒታል አካባቢ አግኝቻቸው ነበር። ያለውን ነገር በማን እንደተደበደበ እንዴት እንደሆነ ነገሩን ለማጣራት እየሞከሩ ነው። ክስ የሚከፈትበትን መንገድ እየፈለጉ ነው። ባለፈው እንግዲህ በግምት 4 ሰዓት ወይም 5 ሰዓት አካባቢ ነው የአደጋ የተፈጠረው ነው ያልኳችሁ። እንግዲህ ዘራፊዎች ናቸው እንግዲህ ቀጥቅጠው ደብድበው፣ አሁን ቅዱስ ያለበት ሁኔታ ጥሩ አይደለም። እንግዲህ ያው ቅዱስ ብዙ ነገር እናንተን አድርጓቸዋል። በዛው ልክም ያው ቅዱስ ነው እኔን የጠቆመኝ። እናንተም ማወቅ ያለባችሁ አንድ ነገር ቅዱስ የጸጸት ስሜት ተሰምቶት እናንተ እንደታገታችሁ የተወሰነ ፍንጭ ሰጥቶኝ ወደዚህ ቤት እኔ መጥቼ ለእናንተ እንድደርስ የረዳኝ ቅዱስ ነው። አሁን ይህንን ምላችሁ እንድታውቁት ነው። ቅዱስን ይቅር።
ቅዱስ በጣም መልካም ልጅ ነው። እውነት ነው የምልህ። እኔ በጣም ነው ያዘንኩት እንደዚህ በመሆኑ፣ ማለት ብዙ አሰቃይቶኛል። ያው ግን ከታገትኩ በኋላ ነው እንደዚህ አይነት ሰው የሆነው በጽጌ ምክንያት እንጂ ቅዱስ መጥፎ ልጅ አይደለም። በጣም ጥሩ ልጅ ነው
ይመስለኛል። የሆነ ነገር አለ። ምናልባት ጽጌ እህቱ እሱን ያስፈራራችበት መንገድ ሊኖር ይችላል እንጂ የመጸጸት ስሜት እዚህ ቤት ጠርቶኝ ነበር። እናንተ እዛ መኝታ ቤት በታገታችሁበት ሰዓት፣ ከዛ ደግሞ ውጣ ውጣ፣ አይ እንደውም አልነግርም ምንም ነገር፣ የመረባበሽ ነገር፣ መልሶ ሀሳብ የመቀየር ነገር፣ ታላቅ እህቴ እንዲህ እንዲህ የሆኑ የሆኑ ነገር የሆኑ ጭምጭምቶችን ነገረኝ። ከዛ አስወጣኝ በጉልበት። እኔም የሆነ ነገር እንዳለ አውቄ እዚህ ቤት በጉልበት መጣሁ። ከጽጌ ጋር እንዴት እንደተጋፈጥኩ ቪዲዮዎችን አሳይሻለሁ። የተለቀቁ ቪዲዮዎች አሉ። ጽጌ በጣም ኃይለኛ ሰው፣ በምን እንዳስፈራራዋት እንደዚህ እንደዚህ ሰዎችን አውቃለሁ። በቃ እኔ በሳይኮ ነው እንትን ልልባት የሞከርኩት እንጂ በጣም አስቸጋሪ ሰው ናት። እና ቅዱሴ እንግዲህ ፈጣሪ ምሕረቱን ይላክለት። ያለበት ሁኔታ ጥሩ አይደለም። ያው ምንም ሰራ ምንም እንግዲህ ስለ ስራው ስለ ኃጢአቱ በሚቀጣበት መንገድ ይቀጣል። ግን ወደ ጤናው እንዲያገግም እኔም ባልደረቦቼም የሁላችንም መልካም ምኞት ነው ብዬ አስባለሁ።
አዎ እኛም ደህና እንዲሆን ነው የምንፈልገው። ምክንያቱም ያለን ብቸኛ ወንድማችን እሱ ብቻ ነው። ያው በጽጌ ምክንያትም ቢሆን እሱ እኛ ጋር መጥፎ ሰው ሊሆንብን የቻለ፣ ቅዱሴ በጣም ጥሩ ሰው ነው፣ ጥሩ ልጅ ነው። ከኛ ከእናታችን ጋር እንኳን ያለው የእንጀራ እናት እና ልጅ አይነት ግንኙነት ሳይሆን የልጅ የተወለደ አይነት ልጅ አይነት ግንኙነት ነው ያለው። እንኳን ከኛ ጋር ቀርቶ ግን ከታገትነን በኋላ ያው የእሷ ጫና ነው። ልክ አሁን እንዳልከው ምናልባትም ታስፈራራው ሊሆን ይችላል። አላውቅም በምን እንደዚህ እንዳደረገችው እኛ ጋር እንደዚህ እንዲሆን፣ እኛን እንዲጠላን፣ እኛን እንደዚህ እንዲያደርገን። ግን ምንም አይሁንብን፣ ምንም እንዲሆን አንፈልግም። እኛም ደግሞ ቂም አልያዝንበትም አይደል ብርቴ?
ጠልቶን አይደለም፣ እኔ ጠልቶን እንዳልሆነ አውቃለሁ። ግን እኮ ምግብ ምናምን አምጥቶ ሲሰጠን ይሄ እኛን የማየት እንኳን አቅም የለውም ነበረ። በቃ እሷ እዚህ ቁማ ይመስለኛል እንዲመታን ምናምን የምታደርገው እሷ ነች። ብዙ ነገር አዎ፣ ምክንያቱም እሱ እጁን እኛ ላይ አይደለም መቆጣት እንኳን አይችልም።
የሆነ ነገር አለ።
እኛ በጣም እኛ ብዙ ነገር ሆኖልናል። እውነት እኔን ስትመታኝ ራሱ ጽጌ ብዙ ጊዜ የሚከላከልልኝ ለእኔ እሱ ነበረ።
እንዴ ቅዱስ በጣም ቦርቧራ ልጅ ነው። እንኳን ለኛ ለእህቶቹ ቀርቶ እንዴ ለሰፈር ሰው እንኳን በምስኪንነቱ በየዋህነቱ የታወቀ ልጅ ነው። በሆነ ነገር ነው ጽጌ የያዘችው። አናውቅም በምን ነገር እያስፈራራችሁ እንደሆነ እንጂ ቅዱስ እንደዚህ የሚያደርግ ልጅ አይደለም። በጣም ምስኪን ነው። በቃ እንደዚህ ቀርበ ብታየው አሁን እኮ እውነት እንደዛ በጣም ጨካኝ ቢሆን ኑሮ አንተን ወደኛ እንድትመጣ ያደርግ ነበረ? አያደርግም እኮ የነበረ። ግን በጣም መጥፎ ሰው ስላልሆነ፣ የሆነ ሰው ተጭኖት ስለሆነ ያንን ነገር እያደረገ ያለው፣ እኛም ደህና እንድንሆን ስለሚፈልግ፣ እኛ ላይ እየደረሰ ያለው ግፍም አእምሮን እረፍት ስላሳጣው እኮ ነው አንተንም ወደኛ እንድትመጣ ያደረገህ። ስለዚህ እሷ የሆነ ነገር በሆነ ነገር ይዘዋለች። ግን ቅዱሴን ማየት እንፈልጋለን።
ሆስፒታል ሂደን ማየት እንፈልጋለን።
ታዩታላችሁ። አሁን ካሁን በኋላ ጥሩ ነገሮች ይፈጠራሉ ብዬ አስባለሁ። ጽጌሬዳ በቁጥጥር ስር ውላለች። ትናንት ማምሻውን እንደነገርኳችሁ ውድ ተመልካቾች፣ እነሱም እንግዲህ ጽጌሬዳ በቁጥጥር ስር ሳትውል ሆቴል ነበር ያረፉት። እንግዲህ ለመጨረሻ ጊዜም ያለውን ነገር ነግረናቸው ነበር። አሁን በጣም ጥሩ ሁኔታ ላይ ናቸው። ሞራል አላቸው ለነገሮች። እንግዲህ ያለፉትን 6 ወራት በጣም አስከፊ የሚሰቀጥጥ ጊዜዎችን ያሳለፉት፣ በተለይ ሴት ልጅ ሆነው ከጾታዊ ትንኮሳ የማይተናነስ አስከፊ ጊዜዎችን፣ አስከፊ ምሽት፣ አስከፊ ቀን፣ አስከፊ ሌሊቶችን ነበር ያሳለፉት። ነገር ግን አሁን ሞራላቸው ራሱ ይህ መንፈሳቸው ምንም እንትን ሳይፈልጉ፣ የስነ ልቦና አማካሪ ሳይፈልጉ በአንዴ ነው ሞራላቸውን ያነጹት። የዚህንም ሚስጥር ትነግሩኛላችሁ ምን እንደተፈጠረ። ሳያችሁ በቃ ደስ የሚል ሁኔታ ላይ ከንግግራችሁ ካለው ነገር፣ ምክንያቱም ባለፈው ለቅሶም ነበር፣ ብዙ ነገር ነበር ያለው ነገር። እኔ ቤት ገብቼ ራሱ ሲመላለስብኝ ነበር ያ ነገር። እዛ መኝታ ቤት የሰራ ነው ቪዲዮ ላይ በጣም ከባድ ነበር። ደስ ብሎኛል የምር እንደዚህ ስለሆናችሁ። ጽጌሬዳም የእጇ እንደምታገኝ ተስፋ አረጋለሁ። ነገሮች መዘበራረቃቸው በተለይ ደግሞ የቅዱሴ ሆስፒታል መግባት በጣም ያሳዝናል። በጣም ማለት ነው። እንግዲህ እኔ አይኑንም አይቼዋለሁ። ቢያንስ ዶክተሮቹ የሚሉት አይኑ እንኳን በአንድ ወር ውስጥም ቢሆን ይመለሳል። አይኑ ሙሉ ቀይ ነው፣ ደም ነው፣ ከአይኑ ደም ነው እንትን የሚለው እና ትንሽ ይከብዳል። እናንተ ችግር የለውም፣ አንድ 3 ቀን 4 ቀን ቆይታችሁ ወደ ቅዱስ ጋር እኔ ራሴ ወስዳችኋለሁ። ይህን 3-4 ቀን ግን ራሳችሁን አታስጨንቁም።
እኛማ ራሳችንን አናስጨንቅም። እድሜ ለእናንተ ካለንበት ነገር አወጣችሁናል። ማለት እናንተ ሆቴል ከወሰዳችሁን በኋላ እህቴንም እኔንም ሆስፒታል ወስዳችሁን ነበር።
እንኳን ደስ አላችሁ። ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ከነበርንበት depression እንድንወጣ አድርጋችሁናል እና በጣም ነው የምናመሰግናችሁ። እናንተ ባትደርሱልን፣ እናንተ ይህንን ሁሉ ነገር ባታደርጉልን ምናልባት እስካሁን እኔም እህቴም ሞተን ሊሆን ይችል ነበረ እና ፈጣሪ እናንተን ልኮ የእኛን ህይወት ስላተረፋችሁልን፣ ጤንነታችንን የበፊት የነበረው ሞራላችንን ስለመለሳችሁልን በእውነት በጣም ነው የምናመሰግነው። በጣም ማለት ነው።
ሌላው በዚህ ፖስታ ዛሬ ይዤ የመጣሁት ውድ ተመልካቾቻችን እንደ ቀድሞ እንደምንሰራው ቪዲዮ የዲኤንኤ ውጤት አይደለም ይዤ የመጣሁት። እንግዲህ በዚህ ፖስታ ይዤ የመጣሁት ደረሰኝ ነው። ለመጨረሻ ጊዜ እንግዲህ ጽጌሬዳን ስናወጣጣትም የነበረው እናንተ ምንም የምታውቁት ነገር አልነበረም። አባታችሁ እንግዲህ ለአንቺ 3 ሚሊዮን ለአንቺ 500 ሺህ ባልሳሳት አይደል እንደዛ ነው የላከው።
አዎ፣ ማለት የሆነ ጊዜ አባቴ ለእኔ 3 ሚሊዮን አስገባልኝና 500 ሺህ ብሩን ወደ እሱ account እንዳስገባ አድርጎ ነበር።
እናንተ ባለፈው ማው ስናወራ ነበር፣ ጽጌሬዳንም እያወሯን ነበር። የምርም ያን 3 ሚሊዮን 500 ሺህ ከነሱ ለመውሰድ ነበር ያገትኳቸው ወዘተ ብዙ ነገሮችን ስትል ነበር። ግን እናንተ ብሩ እንደተወሰደ ራሱ አላስተዋላችሁትም ነበር። እስከ አለማስተዋል ደረጃ ደርሳችሁ ነበር። ምናልባት አሁን እጃችሁ ላይ ስልክ የለም፣ ብዙ ነገር የለም፣ ምንም የምታውቁት ነገር የለም። አዎ እንግዲህ እቺን 4-5 ቀን ካለ ስልክ ነው ያላችሁ። ግን ጽጌሬዳ ያንን ሙሉ ብር 3 ሚሊዮኑ ምናምኑ እንግዲህ ወደ እሷ አዙራው ነበር። እኔንም ዋሽታኝ ነበር። እንግዲህ ብሩን ለማግኘት አልቻልኩም ብዙ ነገር ስትል ነበር።
ገንዘብ ብላ ነው እንደዚህ ያሰቃየችን። ሲቀጥል እኛ መድኃኒቱ አደንዝዞን ነበር በሰዓቱ፣ ያን ሰዓት ይመስለኛል ይሄንንም ካደረገች ያደረገችው ግን በዚህ ልክ እንደዚህ
ቀላል ነው በነገርሽ ላይ ማለት አሁን እኮ ባንክ ቤት መሄድ አይጠበቅብሽም። መቼስ አብዛኛው ሰው mobile banking የሚባለውን system ተጠቃሚ ነው።
አዎ እኔ
አብዛኛው ሰው mobile banking ይጠቀማል። Mobile banking ብዙ ነገር አሁን የክፍያ system የክፍያ አማራጭም በኦንላይን ስለሆነ በ application ኖች ምናምን ስለሆነ ባንክ ድረስ አንሄድም። ስለዚህ ቀላል ነው። ቀላል ነው ማለት ምናልባት password ኡን እናንተ ነግራችኋል ሊሆን ይችላል። አታስታውሱም?
በፍጹም ጽጌ ለገንዘብ ውስጥ ነው እንደኛ ያገተችን እየገባኝ አይደል? ይሄ ገንዘብ እኮ
ገንዘብ ብቻ ሳይሆን ብዙ ነገር አለ።
ይሄ ገንዘብ
ጽጌ ብዙ ምክንያት ነበራት እናንተን ለማገት።
ነው የምልህ። እኔ ይሄ ነገር በጣም እንዲገባኝ ይፈልግ ነበር። ምንድን ነው የምትፈልገው ነገር የሚለው በቃ በዚህ ልክ የሰው ልጅ ማሰቃየት አይደለም እህትህን ያህል ነገር እንዴ ከውጭ የሆነ ሰው ማሰቃየት በጣም ይከብዳል። 6 ወር እኮ በጣም ረጅም ነው። እንዴ አይደለም ስታግተህ
ሲቀጥል ገንዘቡ እኮ ለእሷ እኮ አይገባትም። ይሄ ገንዘብ እኮ ለእኛ ነው። እኛን ብትጠይቀን ለራሱ እኮ እህታችን ነች። ከቸገራት እኮ እንሰጣታለን እንዴ።
ግን ገንዘቡ ብቻ ነው ወይ ነው አሁን የኔ ጥያቄ። በዚህ ልክ እንደዚህ ያደረሳት ልጅ ገንዘቡ ብቻ ነው ወይ?
አይመስለኝም
ምንድን ነው እንዲህ ጥላቻ ድረስ ያደረሳት?
በፍጹም።
እኔ ገንዘቡ ብቻ አይመስለኝም እንደኔ።
እንተጋገዝ አይደል እንዴ? ነግረንሃል እኮ በባለፈውም። ምናልባት ጽጌ በነገራችን ላይ በጣም ውሸታም የሆነች ሰው ነች። ምናልባት እየተራብኩ ነው፣ ከእጅ ወዳፍ ነው፣ እኔ ነኝ የማበላቸው ማጠጣቸው ምናምን፣ ምክንያቱም ለአንተ ብቻ ሳይሆን ለጎረቤት የምታወራው ወሬ ነው። ግን እህልም እንኳን የሚላክልን ለእንጀራ ለበርበሬ ምናምን ምናምን የሚሆኑ እህሎች የሚመጡልን ከእንሳሮ ነው፣ ከቤት ማለት ነው። Like እኛ ለጥቃቅን ወጪ ነው ገንዘብ የምናወጣው ለዘይት ምናምን ምናምን። ይሄንንም ደግሞ share እያደረግነን ነው። ዋሽታ ሊሆን ይችላል እኔ ነኝ የምችለው ብላ ማለት ነው፣ ጎረቤትም ስለምታወራ ይሄ ገንዘብ ለእሷ የሚገባት ገንዘብ አይደለም። እኛም ብትለን ደግሞ እንሰጣታለን። እህታችን አይደለች እንዴ? እኔ ለቅዱሴ ስንት ነገር ነው ማደርግለት።
ሲቀጥል እኛ ይሄ የአባታችን ቤት ነው ገብቶሃል። የአባታችን ቤት እየኖርንም ምንም ያስቸገርናት ነገር የለም። ምንም ቤት ውስጥ የምታወጣው ወጪ የለም። ሰርታ ለምን እንደምታደርገውም አናውቅም። እኔ ገንዘብ እስኪ በቃት አላት ሲጀመር እሷ በዚህ ልክ ያን ያህል በገንዘብ እንደዚህ የሚያደርጋት ሰው አይደለችም።
እሷ ሲጀመር
ማለት በቂ የሆነ ነገር ነው ያላት ለራሷ። ቤት ውስጥ የምታወጣው ምንም ነገር የለም። ማውጣት ካለብንም እኛ ነን እናታችን በምትልከው ብር እየኖርን ያለ ነው።
ያው ይሄ ደረሰኝ እንግዲህ ባለፈው ጽጌረዳ ግማሽ ብር አንዴ ደግሞ ከግማሽ በላይ የሚሆነው ብር ጠፍቷል ስትል ነበር። በነገርሽ ላይ ብሩ በእሱ account አልነበረም፣ በሌላ ሰው account ነበር።
ምን ጭራሽ
አዎ ረጅም ርቀት ሄደናል እኛ። እኔ ጽጌረዳም ቶሎ እንዳትታሰር ያልፈለግኩት ብዙ ነገር ከእሷ ጋር መጨረሰው የግል ጉዳይ ነበር። ስለዚህ ግን እሷ ጎደለ ያለችው ግማሽ ከ3 ሚሊዮን ምናምኑ ግማሽ ወይም ከግማሽ በላይ ነው ያለችው። ከዛ ውስጥ የጎደለው ውድ ተመልካቾቻችን በዚህ አጋጣሚ በጣም ትንሽ ብር ነው። የጎደለውን ብር 75,000 ብር ብቻ ነው። በጣም ትንሽ ብር ነው ማለት ጽጌረዳ ካነሳቸው አንጻር 75,000 ብር ግን ለአንዳንድ ነገር አካውንቱን የላከችለት ሰው ብሩን የላከችለት ሰው የቅርብ ሰው ነው፣ የእሷ ፍቅረኛ ነው። እኔ አለማጭበርበሩ ራሱ ገርሞኛል።
ወይ ጉድ!
75 ሺውም የጎደለበትን ምክንያት ከሁለቱም ጋር ስፋጠጥ ነበር። ለአንዳንድ ነገር እዚህ ለእናንተ ለመድኃኒት በቃ የአንዳንድ ነገር ወጪ ነበር እና ለሱም ዝም ብላ ያው ፍቅረኛዋም ቢሆን ይህንን ነገር አሳልፎ ለሌላ ሰው እንትን እንዳይል 50,000 ብር ነገር ሰጥተዋለች። ግን በጣም ገርሞኛል ይህን ሁሉ ጊዜ እሱ ይዞ አለመጥፋቱ። ምናልባት እሱንም ቢሆን ነገር አስፈራርተው ሊሆን ይችላል። አሁን መናገር የምፈልገው አንድ ነገር አለ። በእኛ በጎጆ ቲዩብ ቻናል አባላት ጥረትና ከፍተኛ ርብርብ እንግዲህ ወደ 2,900,000 ምናምን ሺህ ብር ገደማ ማለት ያንቺ ብርም አለ የተወሰነ 500 ሺህም አለ እሱም አለ። ግን አሁን ለጊዜው ወደ 2,900,000 ብር ገደማ አስመልሰናል።
የምርህን ነው?
ስለዚህ በቀጥታ
እውነት ምን እንደምልህ አላውቅም። በቃ
ውድ ተመልካቾቻችን እንኳን ደስ አላችሁ። እንግዲህ ጽጌረዳ እንግዲህ እነሱን አግታ የወሰደችውን ብር ሙሉ ለሙሉ በሚባል ደረጃ የተወሰነ የጎዳደለ 70 ምናምን ሺህ ብር አለ ብያቸዋለሁ። ከሱ ውጭ ያለውን ብር ሙሉ ለሙሉ ወደ ራሳቸው account በሁለት ዙር ግማሽ ግማሽ እንዲገባ አድርገናል።
እኔ የእናንተን account በማጣራት ትክክለኛ የምትጠቀሙበትን በፊት የነበረው እንትን በማለት ልጁና እሷ እንዲያስገቡ አድርገናል። እኛ እነሱ እንዲያስገቡ እንግዲህ የራሳችንን system ተጠቅመናል። ከጽጌሬዳ ጋርም deal አድርገን ነበር። ይህን ብር የምትመልስ ከሆነ እጃችንን ከዚህ ነገር ላይ እንደምናነሳና ክስ እንደማንመሰርትባት፣ እንደማትታሰር፣ ራቅ ወዳለ ቦታ ሄዳ አዲስ ህይወት መኖር እንደሚጀምር፣ ነገር ግን እንደዚህ በቀላሉ አንፋታትም። ይሄ ብሩ እንድትመልስ ነው። አሁን እስር ቤት ገብታለች። ቀጣይ ደግሞ ይፈረድባታል፣ እዛው ትበሰብሳለች። ይህን ሁሉ ነገር አድርጋ በገዛ እህቶቿ ላይ እንደዚህ በሰላም ምንም እንዳልተፈጠረ የምትኖርበት አጋጣሚ በምንም ተአምር አይፈጠርም።
በጣም ነው የምናመሰግነው።
ምናልባት ደረሰኙ በልሙጥ ወረቀት print out አስደርገን ያመጣ ነው።
ውለታችሁ በዛብን።
እንግዲህ በጥንቃቄ ይሄ ደረሰኝ ማለት የእናንተ ደረሰኝ ነው።
እናመሰግናለን በጣም።
ዝም ብላችሁ አስቀምጡት፣ ዝም ብላችሁ አስቀምጡት። ያን ያክል ያው ደረሰኝ የሆነ የሆነ ሰዓት ምን እንደሚፈጠር አይታወቅም።
አዎ
እንኳን ደስ አላችሁ።
እናመሰግናለን በጣም በእውነት
ምን እንደምል አላውቅም።
ከአቅማችን በላይ ነው እያደረጋችሁን ያላችሁን ነገር በጣም እናመሰግናለን። ተቀመጥ እስኪ አትቁም፣ ቁጭ በል ነይ ተቀመጭ።
እሺ፣ ይህንን ነገር ግን መሰረት እንትን በሉት፣ አስቀምጡት ባካችሁ።
እሺ እሺ እሺ።
መኝታ ቤት በጥንቃቄ አጣጥፋችሁ እሺ፣ አንድ ላይ አድርጉት። ቆይ አትጠፊ፣ ዝም ብለሽ ክተቺውና አንድ ላይ ባክሽ አስቀምጩ።
አዎ አንድ ላይ ነው። እሺ እስኪ የእኔ ቆንጆ አስቀምጩ፣ ተረጋጊ። ዛሬ ደስታ ነው፣ የደስታ ቀን ነው። ተቀመጥ።
አረፍ በይ። እሺ፣
እሺ ቁጭ በል። በዚህ ርቀት መሄድ አልነበረባትም። እኔ አዘንኩኝ። ሰው እህቱ ጋር እንደዚህ ይሆናል? እኛም ብትለን ገንዘቡን እንሰጣታለን። እሷም እዚህ ሁሉ ጣጣ ውስጥ እኮ አትገባም ነበረ። እዚህ ጣጣ ውስጥ ሁሉ አትገባም ነበረ። ግን በጣም ያሳዝናል። ፈጣሪ ሆይ ግን ተመስገን። ህይወታችን ሁሉ እኮ ሲኦል ገብቶ ነበረ። ተመስገን። በቃ አታልቅሺ። ዛሬ እኮ ደስታ ነው የኔ እህት።
የደስታ ነው ማለቅስ።
አታልቅሺ፣ አታልቅሺ እባክሽ። እናመሰግናለን በጣም።
እኔ ምን እንደምል አላውቅም። እውነት በቃ ምንም ቃል የለኝም ለአንተ። ምንም በርቀት ባትሄድ ራሱ በቃ ከዛ ህይወት እኛን ስላተረፍከን ራሱ በቂ የሆነ ነገር ነው ያደረግከው።
እባክሽን አታልቅሺ። ዛሬ እኮ ደስታ ነው። አታልቅሺ፣
የደስታ ነው ማለቅሰው።
አታልቅሺ፣ አታልቅሺ፣ አታልቅሺ። ዛሬ ደስታ ነው እህቴ። እሺ ዛሬ እኮ ደስታ ነው።
በጣም ይቅርታ፣ የደስታ እንባ ነው ማለቅስ። ከምን ውስጥ እንደወጣ እኮ ነው።
ደስ ብሎኛል። እኔ ለእናንተ ደስ ብሎኛል። አባታችሁ ያን ገንዘብ ለምን በግል እንደላከላቸው አላቅም። ውድ ተመልካቾች፣ የእነሱ አባት እንግዲህ ከማረፉ በፊት ያው አቶ ዝናቡ ይህንን ብር ለነሱ አስተላልፏል። እንግዲህ ከውርስ ጋር የሚነካካ ብር አይደለም፣ በግል ነው ለነሱ የላከው። ስለዚህ አባታቸው የሆነ ምክንያት ሊኖረው ይችላል። ከውርስ ጋር የሚነካካ ነገር አይደለም፣ ወይም ደግሞ ከኑዛዜ ውጭ የሆነ ነገር ነው። ግን ያንን ብር ለምንድን ነው የላከው አባታችሁ አቶ ዝናቡ?
አባቴ ከመሞቱ በፊት ነበረ እኔን የሆነ ቀን ሊያናግረኝ ፈለገና እሷ class ሂዳ ነበረ። ወደ account ሽ ገንዘብ አስገባለሁ እና ገንዘቡን ልጄ እኔ ምንም ነገር ብሆን አደራሽን ጥሩ ቦታ ላይ ተጠቀሚው ብሎ ብዙ ነገሮችን ነገረኝ። ማለት አባታችን እኛን ሲያሳድገን እንደነ ጽጌ እኩል አይደለም ያደግነው። ማለት በብዙ ነገር እኛ ተጨቁነን ያደግነው፣ የምንፈልገው ነገር በሙሉ ተሟልቶልን አይደለም ያደግነው እና ለነጽጌም ገንዘብ አስገብቶላቸዋል። ግን ከነጽጌ ከገባው ገንዘብ ለኛ ይበልጣል። Especially እኔ ጋር የገባው ገንዘብ ማለት ነው። የእሷንም የሚያስፈልጋትን አንዳንድ ነገር ታደርግ 500,000 ብር፣ ሌላውን ቀስ እያልሽ አንቺ ታደርጊላታል። ስለመጀመሪያ አባታችን እቤት ሊሰራ ነበር። ይሄ የምታየውን ቤት ፈርሶ ትልቅ ቤት ሊሰራ ነበር። ግን የጽጌን ባህሪ ያውቀዋል። ቤቱ ከተሰራ በኋላ በውርስ ምን አይነት ነገር ውስጥ ልንገባ እንደምንችል ማለት ነው።
አሁን ላይ እየተፈጠሩ ያሉ ነገሮችን አባታችን ቀድሞ ይሆናል ብሎ አስቦ ነበረ። ከዛም የነሱ የፈለጉትን ነገር እያደረገላቸውም ስለኖረ አሁንም ደግሞ ማለት ከመሞቱ በፊት ወደ እሱ አካውንትም ገንዘብ ስላስገባላት ለእኛ ማካካሻ ማለት ካሳ የሚሆን በፊት ጨኩኛቸዋለሁ፣ የሚገባቸውን ነገር አላደረግኩም፣ በፈለጉት መንገድ አላሳደግኳቸውም ብሎ ስላሰበ የእኛን ገንዘብ ከፍ አደረገው፣ ከፍ አድርጎ አስገባው እንጂ የእሱ ሀሳብ የነበረው ትልቅ ቤት ሰርቶ ትልቅ ቤተሰብ ኑሮን አንድ ላይ እንድንኖር፣ በኋላም ደግሞ ያው የሆነ ነገር ቢፈጠር ያ ገንዘብ ለኛ።
የምር አባታችሁ አዳልቶ ነበር ያሳደገው?
አዎ ማለት
More ለቅዱሴና ለእነ ጽጌሬዳ ነበር።
አዎ፣ ከሆነ ጊዜ በኋላ ነው በጓደኞቹ ግፊት አይኑ ወደኛ እንዲመለስ የሆነው እንጂ እኛ ጋር ማለት እናታችን ጋር የነበረው ነገር
ዞሮ ዞሮ እናንተ እንሳሮ ተወልዳችሁ እዚህ ነው ያደጋችሁት እኮ።
እናት የነጽጌ እናት ሞታ የእኛን እናት አግብቶ እንሳሮ ነበር አይደል የሚኖረው የነበረ። ከዛ በኋላ በምን እንደተጣሉ still እስካሁን ድረስ ከእናታችን ጋር አናውቅም። ትቶ መጣና።
አንድ ያልገባኝ ነገር እናንተ እንሳሮ ለምንድን ነው ያላደጋችሁት? ማለት ከእናታችሁ ተለይታችሁ አልፎ አልፎ ነበር የምትሄዱት አይደለ? ለምንድን ነው እንሳሮ ያላደጋችሁበት ምክንያት?
ያው ትምህርት ቤት ለትምህርቱም ያው ከተማም ለመኖር እዚህ ይሻላል ብሎ ነው ያመጣል። ያው እናታችን ብዙ መስዋዕት ሆናለች ለኛ። እሷ ደግሞ ምንድነው የተሻለ ትምህርት እንድናገኝ ነው ለኛ በደንብ የፈለገችው። የተሻለ ኑሮ እንድንኖር፣ ገጠር ላይና ከተማ ያለ ኑሮ አንድ አይደለም። እሷ ምንድነው እዚህ የተሻለ ሆነን እንትን እንድንል በትምህርትም ምንም እዚህ የተሻለ ነው ያለው። እዛ ከመማር ይልቅ እዚህ ይሻላል እና ያው ትልቅ ደረጃ እንድንደርስላት ስለምትፈልግ ነው። እሷ ብዙ መስዋዕት ከፍላለች እዛው። ያው ግን በሰዓቱ እኛን የማገዝ አቅሙ አልነበራትም። የግድ እዚህ አባታችን ጋር መምጣትም ነበረብን ለማስተማርም ገንዘብም ብዙም ስላልነበራት ስራም ብዙም ስላልነበረ እዛ የግድ እኛን እዚህ መላክ ነበረባት። እሷ ያው እኛን እዚህ ስትልክ በቃ ለተሻለ ነገር ነው በአጠቃላይ እና ጥሩ እንደምንኖር ነው የምታውቀው እዚህ። እኛም የምንነግራት ያንን ነው። ምክንያቱም
ይቅርታ፣ አንዴ ከካሜራማኖቹ ቆይ፣ አንዴ ካሜራማኖቹ እየጠሩኝ ነው ይመስለኛል። አንድ ሰው መጥቷል። የጽጌሬዳ ፍቅረኛ በር ላይ እኔን እየፈለገኝ ነው። ስለዚህ የጽጌሬዳ ፍቅረኛን ካልገባው እያለ ነው። እናንተ ውስጥ መግባት አለባችሁ።
እሺ እንገባለን።
ምንም ነገር ወይ ውጪ ወጥቼ ላውራው፣ ምናልባት ድንገት ወደዚህ ዘሎ እንኳን ከገባ እናንተ ባካችሁ እዛ ግቡ። ከሱ ጋር መገናኘት የለባችሁ። ወደ መኝታ ቤት ሂዱ።
ችግር የለውም፣ እኛ ውስጥ እንገባለን።
እሺ፣ ችግር የለውም።
አንተ ውስጥ ገባ እናውራው።
በቃ እንትን እንዳትሉ፣ እኔ ዝም ብዬ ላውራው። ምንም ሌላ ነገር ምንም ወከባ አይፈጠርም። እንዳትጨናነቁ። ጠቢቡ።
ኧረ ሚኪ፣ ምን ተባብለን ነበረ? እንደዚህ ነበር የተነጋገርነው። ኧረ ሚኪ አስጨነከኝ እኮ።
ጠቢቡ፣ እኔ መምጣትህን ስሰማ በጣም ነበር የደነገኩት።
ግራ ገባኝ እኮ ምንድን
ደግሞ እዚህ አካባቢ ሰዎች አሉ፣ ጎረቤት አሉ። የሆነ ጸብ አምባጓሮ ትፈጥራለህ ብዬ ነበር የጠበቅኩት።
እኔ ምን ጸበኛ ነኝ ታውቀኝ የለ እንዴ ሚኪ? ለምን ሌላ ሰው ታደርገኛለህ? እኔ እሷን ብቻ እንዳትጎዳብኝ በቃ እሱን ነው የምፈልገው። እሷን ብቻ አትንካብኝ እባክህ። የዛን የእስር ቤት ነገር ታውቀዋለህ አንተ መቼስ፣ እኔ ለአንተ አልነግርህም። እባክህ እሷን ብቻ እስር ቤት እንዳከትብኝ፣ ሌላውን ነገር ትርፈ።
ውድ ተመልካቾች እንግዲህ ጠቢቡ ይባላል፣ የጽጌሬዳ ፍቅረኛ ነው። እንግዲህ እነዛ ሴቶች ለ6 ወር ሲታገቱ እንግዲህ ብሩን ከነሱ ወደ ጠቢቡ ነው transfer ያደረገችው።
እኔ ምንም አውቀው ነገር የለም።
አምናው ፍቅረኛዋ።
ያ ሲደረግ ምንም አውቀው ነገር የለም
ተው እንጂ ተው እንጂ ደረሰኙን እንዴ መልሰን ወደ እነሱ account ደግመን እኮ ከዚህ በፊት እኮ ተገናኝተናል ጠቢቡ።
እኮ። እኔ ባለፈውም ነግሬሃለሁ። ምንም ነገር እንዲህ ሚዲያ ላይ
በዚህ አጋጣሚ እንደውም አሁን ከመጣ ይቀር ስለ ጽጌሬዳ በጣም ቆንጆ ነገሮችን ለተመልካቾቼ ትነግርልኛለህ። እኔ ያው ከአንተ የሰማኋቸው ብዙ ነገሮች አሉ፣ ግን ተመልካቾች ምናልባት ከጽጌሬዳ ፍቅረኛ መስማት የሚፈልጉት ነገር ይኖራል። እኔ ትነግርልኛለህ። ምን አይነት ሰው ነች? ምን አይነት ጸባይ?
መሰለህ ምን ልንገርህ፣ እኔ ስለ እኔና ስለ እሷ ባለፈው ማጫወቻ አለው ውጭ ላይ ተገናኝተን እንዲህ ሚዲያ ላይ መቅረብ ያን ያክል አይደለሁም። እኔ ሚዲያ ንግግር ላይም የንግግር ሰው አይደለሁም እና ያለውን ነገር በውጭ ነግሬሃለሁ። በጣም ነው ማፈቅራት። በዚህ ሰዓት ከወዳጆቼም ከማንም በላይ ለእኔ ያለችኝ እሷ ነች። ሁሉን ነገር ትቼ እሷን ብዬ ነው እየኖርኩ ያለሁት እና በቅርብም እንደምንጋባ ምናምን እየተመካከርን ነበር እና በጣም ማፈቅራት ፍቅረኛዬ ነች። Almost አሁን ወደ 2 ዓመት እየተጠጋን ነው አንድ ላይ ከሆንን እና
ምኗን ነው ግን የወደድክላት? ይቅርታ አድርግልኝና
ጽጌረዳ እንዴ አይ ካያት እኮ እንዲሁ ማንም የሚመኛት አይነት ሰው ነች።
መልክ
በጣም ቆንጆ ነች። አዎ ከመልክ ምንም አይወጣላትም።
ምናልባት ቆንጆ ልትሆን ትችላለች፣ ግን
ጸባዩም እኔ እስከማውቀው ድረስ አሪፍ ጸባይ ነው ያለው።
ተው። ስለ እኔ ጽጌረዳን በደንብ ነው ያወቅኳት በዚህ አጭር ጊዜ። ለገዛ እህቶቿ ያልተመለሰች ለአንተ እንትን የምትል ነው ይመስልህ? እንዴት ነው የምታስበው?
አይደለም እኮ ስማኝ፣ ይኸውልህ ሰው ሆኖ ማይሳሳት ሰው የለም አይደል? እና ጻዲቅ የለም። እና እሷም በቃ በዚህ ጉዳይ
እስኪ አንድ ጥያቄ ልጠይቅህ። የመጀመሪያ ሴራችሁ እንዴት ነበር? አንተም እዚህ ትመጣ ነበር እገታው ቦታ?
ስለምን ሴራ ነው የምታወራው? የምን ሴራ ነው የምታወራው? እኔ ምንም አውቀው ነገር የለም ብያለሁ እኮ ነግሬሃለሁ። እኔ እንዲህ አይነት ሰው አይደለሁም ሲጀመር፣ እንዲህ አይነት ሴራ እንዲህ ልጠነስስ የምችል አይነት ሰው አይደለሁም እንጂ እኮ በጣም ብዙ ነገር እኔ ምን ብዬ እንደምነግርህ አላውቅም። ታውቀኛለህ፣ ባለፈው አውርተናል አይደል? እኔ እንዲህ አይነት ሰው አይደለሁም። እጄ ሊኖርበትም አይችልም እንዲህ አይነት ነገር ውስጥ በቃ ምን ብዬ እንደማስረዳ እኔ ምንም አላውቅም የምር።
አሁን ምን ፈልገህ ነው የመጣው?
በቃ እኔ ምንም አልፈለግኩም። እሷን ብቻ አስፈታልኝ። ጽጌረዳን ብቻ እንዳትታሰር ነው የምፈልገው። በቃ ሌላ ምንም አልፈልግም። እኔ ለጽጌረዳ ነው በቃ ያን ሁሉ ነገር የሚያደረግኩት። ብሩም ተመለሰ አይደል? በቃ ከዚህ በላይ ምንድን ነው የምፈልገው እንዴ? በቃ እባክህ እሷን አታሳስርብኝ፣ ሌላ ነገሩን ተወው። እኔ በጣም ነው የምወዳት እሷን። እንዴ ብዬ ላስረዳ? ቆይ ብሩ ተመለሰ አይደል? በቃ እሷን አትውሰድብኝ። ብሩን የሰጠው እኮ ብሩ የተመለሰው እኮ እሷ እንዳትታሰር ነው አይደል እንዴ? በእናትህ አታስጮኝ፣ በቃ ተለመነኝ በእናትህ። እሷን ብቻ ምንም አታድርግብኝ እኮ ቃል ተገባብተን የለ እንዴ?
ጩህ ትችላለህ፣ መብት ነው። ምንድነው ቃል የተገባባ ነው?
ቃል ተገባብተን የለ? ባለፈው ብሩን ከመለሳችሁ እሷ ምንም አትሆንም ብለኸኝ የለ?
በቃ ቃሌን ሀሳቤን ቀየርኩ።
ምን ማለት ነው? ሀሳቤን ቀየርኩ ማለት ሞኝ ነው ብለህ ነው? ጠቢቡ ምንም አያውቅም ምንም አያመጣም ብለህ ነው? ምንም አያመጣም ብለህ ነው ወይ? ንገረኝ።
ይኸውልህ ጠቢቡ፣
አይደለም ይኸውልህ ሚኪ ተረዳኝ በእናትህ። እኔ ይኸውልህ እሷን አጥቼ መኖር አልችልም። በእናትህ ተረዳኝ።
ምንም ላረግልህ አልችልም።
እንዴት ላስረዳ? እሺ
ምንም ላረግልህ አልችልም። ስላንተ አላቅም። ጥሩ ሰውን መጥፎ ሰውን ምን አይነት አላማ ይኑር አይኑር ምንም አውቀው ነገር የለም።
በቃ እኔን ተወኝ፣ እኔን አትወቀኝ።
ግን ልንገርህ፣
እሺ እኔን እሰረኝ፣ እሷን ተዋት። በቃ እኔን እሰረኝ፣ እኔን ውሰደኝ።
አንተ እየቀለድክ ነው እንዴ? እያስመሰልክ ነው።
ለምን ቀልዳለሁ? ስለምን ቀልድ ነው የምታወራው እንዴ? ሚስት የወደፊት ሚስቴ ምላትን እኮ ነው ያሰርክብኝ አይደል? ልታስርብኝ ያለኸው። በቃ እሷን ተወልኝ፣ እሷን መልስልኝ።
አንድ ጥያቄ ልጠይቅህ ግን አንድ ጥያቄ በጣም ያልተዋጠልኝ ነገር ወደ 3 ሚሊዮን አካባቢ ገንዘብ ወደ አንተ እንዲላክ አረገች።
በቃ ምንም አትጠይቀኝ በእናትህ።
እንግዲህ የአንድ ዓመት ወይም ደግሞ የ2 ዓመት ፍቅረኛማቾች ናቸው አይደል? እንዴት አመነች? ማለት አንተ ብሩን ይዘህ መጥፋት ትችላለህ ወይም ደግሞ መካድ ትችላለህ።
እንዲህ አይነት ሰው አይደለሁም እኔ እንዲህ አይነት ሰው አይደለሁም።
ማንም
በዚህ ሰዓት እኔ ከጽጌረዳ ውጭ ምንም አይታየኝም። ስለ ገንዘብ ግድ የሚሰጠኝ ይመስልሃል? ግድ ቢሰጠኝ ብሩን መልስ ነበር ግድ ቢሰጠኝ። ይኸውልህ በዚህ ሰዓት እኔ 3 ሚሊዮን አይደለም 50 ሚሊዮን ብር ቢሆንም ከእሷ ምንም የሚበልጥብኝ ነገር የለም። እባክህ ተለመነኝ።
ብሩን እኮ የመለስከው ማለት ነው አንተ ስለፈለግክ አይደለም፣ እኛ ስለፈለግን ያስመለስ ነው።
እሱ
እኛ ስለፈለግን ነው እኮ።
እሺ ቃል ገብተህልኛል አይደል እንዴ?
አንተ ስለፈለግክ መስሎ ነው፣ እኛ ስለፈለግን ነው። አየህ ጽጌረዳ እጃችን ላይ ነው። ወይ ብሩን ትመልሳለህ ወይ የምናረገው እናረጋለን አልን።
እኮ እሷን
መለስክ ወዲያው። ባመልስ ምን እንደሚፈጠር ታውቀዋለህ።
መልስልኝ አሁን
ያው መልሳም እንደተፈጠረ አይተዋል።
እኮ አውቃለሁ፣ ግን እኮ አሁን መልስልኝ፣ እሷን መልስልኝ።
ይኸውልህ እኔ ምንም ልረዳ አልችልም። Next step ኣችን ምን እንደሚሆን ልንገርህ። ቀጣዩ እርምጃ ማለት ነው ሁለቱ እህቶቿ አትጫዋቷ ደግሞ ሰው አለ። ይኸውልህ ሁለቱ እህቶቿ ክስ ወደ መመስረት process ላይ ናቸው።
ማለት እሷ ላይ ነው የሚመሰርቱት።
አዎ
ኧረ ሚኪ በእናትህ እኔ ባለፈው ነገር የለ ያለውን ነገር ሁሉ እባክህ እሷ ላይ እንዳታስፈርድባት።
እሷ ላይ ክስ ይመሰረታል። ይኸውልህ የአንደኛዋ እህታቸው የጀርባ ጠባሳዎቿ ምልክት ናቸው። ምን ስታረግ እንደነበር የገዛ እህቶቿ ላይ ማለት ነው። ይኸውልህ
ጽጌረዳ ምንም ልታረጋት አትችልም። እሷ ልትነካቸው አትችልም። እሷ ምንም አታረጋቸውም። በጣም እርግጠኛ ነኝ በዚህ። በእናትህ
አንተስ የሆነ ነገር አላረካቸውም? እንግዲህ ቅዱስ ይመታቸዋል እንደተባለው የጽጌረዳ ወንድም ያኔስ
ምንድን ነው የምታወራው ሰውዬ? በእናትህ እኔ እንዲህ አይነት ሰው አይደለሁም። ስለ ሌላ ሰው ነው እያወራ ያለው። እኔ በጭራሽ እንዲህ አይነት ነገር ላደርግ አልችልም አልኩህ እኮ። አትረዳኝም እንዴ? እባክህ ሚኪ፣ እኔ በቃ ምንም አልፈልግም። በእናትህ ሁሉም ነገር ትሆና ማለት ነው። እሷን ብቻ አስመልስልኝ በቃ። የፈለግከውን ነገር አደርግልሃለሁ። የፈለግከውን ነገር ጠይቅ፣ ግን በቃ እሷን መልስልኝ። እሱን ብቻ ነው የምፈልገው እኔ።
ይቅርታ ልረዳ አልችልም ጠቢቡ።
ምን ማለት ነው ልረዳ አልችልም ማለት?
ይኸውልህ ቁጭ በል ተረጋጋ።
የዛኔ ቃል ተገባብተን አይደል እንዴ?
ምንም ቃል አትበል።
አረ በመድኃኒዓለም
ይኸውልህ ሌላ አንድ ነገር ልንገርህ፣ እንደውም ማለት ነው ይኸውልህ ጠቢቡ እንደውም ማለት ነው
አረ በጌታ አንተ
አንተንም እፈልጋለሁ ማለት ተነካክተሃል፣ በእርግጠኝነት ተነካክተሃል።
እሺ እኔን እንደፈለግ አድርገኝ፣ ችግር የለውም ችግር የለውም።
ቁጭ በል፣ ቁጭ በል አውራኝ፣ ቁጭ በል አውራኝ። እኔ አፍቅራት ወዳት ነው ወይስ ሌላ ነገር አለ? ሌላ ነገር አለ። እኔ ግን ወዳት ወይም አፍቅራት አይመስለኝም።
ምን ማለት ነው ሌላ ነገር አለ ማለት እንዴ? ምን ማለት ነው አፍቅራት አይደለም ማለት? አንተ ለነገሩ እንዴት ይገባል? ፍቅረኛ አለ? ባለትዳር ነህ? ስለ ፍቅር የምታውቀው ነገር አለ? ዝም ብለህ የሰውን ልጅ እንደዚህ ልገምተው አትችልም። ገብቶሃል? እኔ ቤተሰቤ ምላት ወንድሜ እህቴ ምላት ወደፊት የልጆቼ እናት የምትሆነው ጽጌረዳን ነው። በቃ ከእሷ ውጭ ማንንም ሰው ማሰብ አልችልም በዚህ ሰዓት። እኔ ብቸኛ ነኝ፣ ነግሬሃለሁ፣ ማንም እንደሌለኝ ትሰማኛለህ? እንዲሁም በቃ እሷን አትመልስልኝም አይደል? እሷን ማትመልስልኝ ከሆነ ምንም ነገር አታረግልኝም። ምንም ነገር አታረግልኝም። እገልሃለሁ፣ እገልሃለሁ፣ እገልሃለሁ።
ጠቢቡ
ምንም ነገር አታረግልኝ። ጽጌረዳን ብቻ አምጣልኝ ብያለሁ። ልቀቂኝ፣ ልቀቂኝ።
ችግር የለውም ቁጭ በል።
ሚኪ ደህና ነህ?
ደህና ነኝ፣ ደህና ነኝ። ቁጭ በል።
አልጎዳህም አይደለ?
ችግር የለውም።
አንተ ምንድን ናቸው
እገልሃለሁ፣ እገልሃለሁ።
ይኸውልህ
እነዚህ?
ወደ ሌላ ነገር ውስጥ አትክተት። ሌላ ነገር ውስጥ አንግባ።
በዚህ ልትሆን አይደለም።
ሌላ ነገር ውስጥ አንግባ። ምንም የምታመጣው ነገር የለም።
በቃ እሷን መልስልኝ፣
ምንም የምታመጣው ነገር የለም።
ስነ ስርዓት ያዝና ቁጭ በል አሁን።
እሷን ብቻ መልስልኝ።
ሚኪ ግን ደህና ነህ? አልጎዳህም? ደህና ነህ?
ይኸው እናንተ መምጣት አልነበረባችሁም።
ለምን አናሳዝንም?
ለምን መጣችሁ?
እንዴ አንቆ እኮ እየገደለክ ነበረ። ምን ማለት ነው
ለምንድነው
እናንተ መምጣት አልነበረባችሁም።
እንዴ ሚኪ?
ይሄ እብድ ነው እንዴ? ምን እያደረገ እንደሆነ
ችግር የለውም። ምንም አያረገኝም። ምንም አያረገኝም።
አንተ ያመሃል። ቆይ አንተ ማነክ
ምንም አያረገኝም።
አንተ ዝም በይ በእናትሽ፣ ዝም በሉ እስኪ ሂዱ በቃ
እንዴ?
ንዴት ላይ ነው በቃ።
እናንተ ወደ ቢሮአችሁ።
በገዛ ቤታችን ነው ሂዶ የምትለን?
No ስላታለልኩት ተናዷል፣ ተናዷል።
ትሰሙኛላችሁ?
ገንዘቡን ከሱ ነው ያስላክ ነው። ለዛ ነው ስላሸነፍ ነው ተናዶ ነው በቃ ተናዷል።
ብታውቁ ኖሮ ማለት ነው የገዛ እህታችሁን እንዲህ ማድረግ አይገባችሁም ነበር።
ዝም አይነደና
እሺ ጽጌረዳ ላይ እንደዚህ ትሆናላችሁ?
ይኸውልህ በቃ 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 አረፍ።
ዝም በይ ትሽ ታስጠላ።
ይኸውልህ ከእነሱ ጋር የማይሆን ነገር ውስጥ አጋባም። እሺ እንደዛ እንድታደርግ አልፈቅድልህ።
ለመጨረሻ እኛ ላይ ልትጮህ
በቃ
ቃስ በሉ
ያምርሃል።
በቃ ዝም በሉ፣ ዝም በሉ።
አንተም እንደሷ ነህ ሲጀመር።
አትመላለሱ፣ ከሱ ጋር አትመላለሱ፣ መልስ አትመላለሱ።
ምን አይነት ሰው ነው ይሄ?
ሂዱ ሂዱ፣ እንደውም
አታፍርም እንዴ?
በቃ ተውኝ። ከእናንተ ጋር ምንም አይነት ንግግር የለኝም።
አትመላለሱ። ይኸው አትመላለሱ። ለምን እንደዚህ እንደሚሆን ልንገራችሁ ማለት ነው። ያንን ብር ከሱ ስላስመለስን ነው። ከዛ ደግሞ አናሳስራትን ብለን ስላሳሰረን ንዴት ላይ ነው።
ስለ ብሩ አይደለም። እኔ ስለ ብር ግድ የሚሰጠኝ ይመስልሃል?
እሷ ይኸውልህ እሷ አይደለም እስራት ማለት ነው።
ስለ ብር ግድ የሚሰጠኝ ይመስልሃል? ይኸው ብራችሁ ተመለሰላችሁ።
ይኸው አድምጠኝ፣ ብራቸው
አንዴ እሷን ለምን አይተዋትም?
ይኸው ነገር እየታየች
ትላለህ። ምን
አንቺ ብር ነው የምትፈልጊው?
ነው።
እንደሆኑ ላሳይ፣ ምን
አንተ እያወቅህ አይደል ዝም
ብር ነው
እንደሆኑ ላሳይ።
ያልክ?
ምን አይነት ሰው ነህ ግን?
የምትፈልጊው? ብሩን ወሰድሻ። በቃ እህትሽን ለምን አታያትም?
ስማ
ኧረ እባክህ
ምን አይነት አውሬ
ስማ፣
6 ወር ሙሉ እንዴት
ብትሆኚ ነው?
አታስብም እንዴ?
እንደነበር አታውቅም እንዴ?
አታስብም?
ባስብ መሰለኝ ለእሷ የምጨነቀው አይደል እንዴ?
ሴት እህት የለህም? አድምጠኝ። እኔ ለምን አታደምጠኝ? እህት የለህም? እህት የለህም? ይኸውልህ ጀርባቸውን ላሳይ፣ ጀርባቸውን ላሳይ።
ትሰማኛለህ? እኔ
አልሰማም። ምንም የምሰማ ነገር የለም።
እህቴ ሚስቴም ጽጌረዳ ነች።
ይኸው ከስራት
ስለዚህ እነሱንም ቢሆን አልተዋቸውም። እሺ አንተ ላይ ልፈጽም የነበረውን እነሱ ላይ
እስቲ አንተ ወንድ ነህ፣ እስቲ አንተ ወንድ ነህ፣ እስቲ ወንድ ነህ አንተ፣ እስቲ ወንድ ነህ፣ እናትህ ወልዳለች።
አንተ ምን አይነት ሰው ነህ
እስቲ አንተ ወንድ ነህ፣ እስቲ አንተ አንድ ነገር አድርግ።
እንዴ?
ዝንብ አያርፍባቸውም።
እኔ አንተ ብትሆን ምንም አላወራም ነበር፣ ግን ምን ጭራሽ ታወራለህ?
ዝም ብለህ አሁን እንደገባው መግባት ምችል ይመስላል እንዴ? አሁን እኮ ፈቅደንልህ እኮ ነው ያስገባን። ውጭ ላይ ጋርዶች አሉ።
እኔ
ይኸውልህ ነገ ብመጣ ማለት ነው እነዚህ ጋርዶች እጥፍ ሆኖ ነው የሚጠብቁ። አንተ ወንድ ነህ፣ አንድ ነገር አድርግ እስኪ። ወንድ ነህ፣ ሽጉጥም ይዘና ምንም ይዘና ወንድ ነህ።
ወይ ሰባት ሙታን ልጅ
አንድ ነገር ማድረግ አትችልም። አንድ ነገር ማድረግ አትችልም።
ወንድነቴንማ
አንድ ነገር ምን እንደሚደርስብህ ታውቀዋለህ። አንተ ነገም እዛ እሷ ያለችበት ቦታ አብራችሁ ነው የምትበሰብሱት። በነገር ላይ
ሲቀጥል ቢወዳት ኖሮ ሁሉ ነገር ስታደርግ ዝም አይልም ነበር።
ቆንጆ ታሪክ ይሆናል። ከዛ ቆንጆ ታሪክ ይሆናል።
የሚወድ ሰው እንደዚህ ነው የሚያደርገው።
ከተንኮል ሰው
ብትወዳት የሁሉ ነገር ስታደርግ ዝም
እሺ ለምን
አትመልሳትም ነበረ።
አትልም ነበር።
አትይኝም? ቆይ እኔን
አዎ ያኔ ዝም ብለህ ትላለህ።
ቆይ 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 አድምጠኝ።
ብሩን አይደል የምትፈልጉት?
ብር አይደለም የምንፈልገው
ብሩን አይደለም የምንፈልገው እንዴ ናችንስ እኛ የሁሉ ጊዜ ስንሰቃይ ዝም ያልከው አንተ አይደለህ እንዴ?
እና ምንድን ነው የምትፈልጉት?
ተዋት ብለሃል።
በቃ ብሩ ተመለሰልሽ አይደል እንዴ?
ብሩ ተመለሰ አትበል
የገዛ እህትሽ ላይ
አይደለም።
አንተ።
አታሳዝንሽም? እስር ቤት ወዳ ስትማቅቅ አታሳዝንሽም?
አታሳዝነኝም። እኔ አታሳዝንክም ነበር
አናሳዝንክም ነበር፣ እኛ አናሳዝንክም ነበር።
እስር ቤት ገብታ ስትማቅቅ።
እንዴ? ያ ሁሉ ስንሰቃይ አንተ ዝም አልክ እኮ።
ያኔ እንደዛ ስኖር አናሳዝንክም ነበር።
እኔ ስለ እናንተ መሰቃየት ይኸውልሽ ምንም አውቀው ነገር የለም።
አንድ ጥያቄ ጠቢቡ፣ አንድ ጥያቄ ልጠይቅህ።
ነግሬሻለሁ። ምንም አውቀው ነገር የለም።
ጉዳይ አንተም ተባባሪዋ ነህ።
እናት አለ? እናት አለ? እሺ እህት አለ የሚለውን እንተውና እናት አለ የለ?
ምን ማለት ነው? መቼስ ከሰማይ አልወረድኩ አይደል እንዴ?
ስለዚህ እናት ማለት ምንድን ናት? ሴት ናት አይደለ? በደንብ ነው የምታውቀው። 6 ወር ሙሉ ምን ስታረጋቸው እንደነበር አሳምረህ ታውቃለህ።
እኔ አላውቅም። ምን አድርግ ነው የምትለኝ?
አትዋሽ፣ አትዋሽ።
እኔ ምንም አውቀው ነገር የለም።
ምን አድርግ እንደምልህ ታውቃለህ። ሂድ ውጣ፣ አትበጥበጠን፣ ሂድ ውጣልን።
ለምንድን የምወጣው እኮ እሷን ስጠኝና ሊዳ እኮ እሷን መልስልኛ።
እዚህ ቤት ድርሽ እንዳትል፣ ድርሽ እንዳትል። ይናፍቅሃል፣ ይናፍቅሃል፣ እሱ ይናፍቃል፣ ይናፍቃል።
እሷን ሳትመልስልኝማ ወዴትም አልሄድም።
ውጣልን፣ ውጣ፣ ውጣልን። አሁን ይኸውልህ ሌላ ነገር ሳይፈጠር ውጣ።
ኧረ ተው ሚኪ ተው። እኔ በጣም በትዕግስት እያወራሁ ነው ያሉት።
ይኸውልህ ጠቢቡ፣ ይኸውልህ ሌሊትም ና፣ በፈለግከው ሰዓት ና፣ እናናግራለን።
በጣም እየታገስኳችሁ ነው ያሉት። የምር
በፈለግከው ሰዓት ና። እኛ የትም አንሄድም፣ እዚሁ ነን።
አንተን ለመመለስ ዝግጁ ነን።
ምንም ነገር ሳይፈጠርባችሁ እሷን በሰላም ብትመልሱ ይሻላችሁ።
እስቲ ወንድ ነህ አንተ፣ ወንድ ነህ፣ ና በፈለግከው ሰዓት ና።
በሰላም ነው የምለምንሽ።
እነሱን ማለት ነው ብቻቸውን አታገኛቸውም። ከአሁን በኋላ አታናግራቸውም። ከኔ ጋር አድምጠኝ። እነሱን ማለት ነው ስማ ስማ፣ አድምጠኝ። እነሱን ማለት ነው ይኸውልህ
ሚኪ አንዴ በእናትህ ላናግራቸው።
አታናግራቸውም። እነሱን ማለት ነው ከአሁን በኋላ ብቻቸውን ተነጥለው አታገኛቸውም። ከኔና ከነዛ bodyguard ኦች ጋር ነው የምታገኛቸው። አንተ ሞክር።
እኔ ጽጌረዳን ለማግኘት እስከ ምንም ድረስ እንደሚሄድ ልንገርህ።
ሂድ ሂድ፣ ፍርድ ቤት ለፍርድ ቤት፣ ፖሊስ ጣቢያ ለፖሊስ ጣቢያ ሂድ ሂድ። አሁን ውጣ።
እሷን ነጥቀኝ የምታስወጣኝ ይመስላል።
ውጣ ውጣ።
ይመስላል።
ሌላ ነገር ነው የሚደርስብህ። ካሜራውን አጥፍተን ሌላ ነገር ነው የሚመጣብህ።
መቼም ከኔ እንደማታመልጡ።
እስቲ ወንድ ነህ አንተ፣ ወንድ ነህ። ውድ ተመልካቾቻችን አሁን እኔም ይህንን ጉዳይ እስክዘጋው በስነ ስርዓት ከነዚህ ልጆች ተነጥዬ የትም አልሄድም። ሲቀጥል ውጭ ላይ ያሉትን ጋርዶች እጥፍ ማድረግ ነው፣ ቀላል ነው። 6 ጋርዶች እንዲኖሩ ማድረግ ነው። በደንብ ራሳችንን እንጠብቃለን። እዚህ ግቢ ሰው ሲገባ በር ላይ በስነ ስርዓት እንዲፈተሽ፣ እዚህ ቤት አይደለም ያልኳችሁ፣ እዚህ ግቢ እዚህ ከጎረቤትና ከነዋሪዎች ጋር ያለውን ነገር እንነጋገራለን። ነዋሪዎችም እየተፈጠረ ያለውን ነገር በስነ ስርዓት እያወቁ ነው። ቻናል ላይ ቪዲዮ ይለቀቃል። ስንጫጫ ያለውን ነገር እያወቁ ነው። እዚህ ቤት አይደለም እላችሁ፣ እዚህ ግቢ ሰው ሲገባ በስነ ስርዓት ተፈትሾ ይገባል። በስነ ስርዓት እናንተ አንድ አንድ ዝንብ እንኳን እንዳያርፍባችሁ እኛ የቻልነውን ነገር ነው የምናደርገው። ንዴት ነው፣ እልህ ነው፣ እያስፈራራ ነው። ግን ፈሪ ነው፣ ልብ የለውም። በጣም ፈሪ ነው። Even ጽጌሬዳ እስከዛሬ ስታስፈራራው እንደነበር ሴት ስታስፈራራው ነበር። ልቡ ትንሽዬ ናት፣ ይቺ ናት። እናንተ ምንም እንዳታስቡ፣ እኔ እዚሁ ነው የምሆነው።
እሺ ሚኪ
ችግር የለውም፣ ዋጋውን እንሰጠዋለን። ነገ ከነገ ወዲያ ይመጣል፣ ዋጋውን እንሰጠዋለን። እኔ ከዚህ ቤት እንኳን በስህተት ከወጣው ማለት ነው ነገርኳችሁ። ካስፈለገም በድብቅ አንድ ሀሳብ አለኝ። እንደውም በዚህ አጋጣሚ አንዳንድ ቦታዎች ወይ አብረን እንንቀሳቀሳለን። እኛ tinted ጥቁር በሆነ መስታወት ነው የምንንቀሳቀሰው። So ምናልባት ዛሬ ሌላ ቦታ መሆን እንችላለን። እንደዚህ የተለያየ ቦታ ከአሁን በኋላ ብዙ ጠላት ልናፈራ እንችላለን። ግን ይህንን ነገር ለአንዴና ለመጨረሻ ጊዜ እስክንዘጋ፣ አሁን እኮ ቀላል ነገር አይደለም የሰራ ነው። ብሩ ወደ እናንተ እንዲመለስ አድርገናል። ለዛ ነው ይህ ሰውዬ እየተንጨረጨረ ያለው። ደግሞ ሌላም ነገር እሱም የማይሆን ነገር የሚያደርግ ከሆነ እናሳስረዋለን። እናንተ ምንም እንዳታስቡ። ስለዚህ አሁን መሄድ ካለብንም እንሄዳለን። Anyways ካሜራውን እናጥፋውና እንመካከር ምን ማድረግ እንዳለብን ከካሜራማኑም ጋር ቁጭ ብለን ራሳችንን የምንጠብቅበትን መንገድ እንፍጠር።
ግን በቃ አሁን ከምንም በላይ እኛ ጥበቃ አለን እዚህ። አንተ ለራስ ተጠንቀቅ ማለት ለእኛ ብለህ በጣም ብዙ ጥንቅጥ ውስጥ ገብተሃል።
ችግር የለውም። እኔም እኮ ብቻዬን እኮ አይደለም የምንቀሳቀሰው።
የሚከብደን ለአንተ ነው። ከምንም በላይ እዚያው የምናስበው እኛ ከዚህ በኋላ ያለውን ነገር እንደምንም እንወጣዋለን። ብቻ ከዛ ስቃይ ውስጥ እንኳን ወጣ እውነት ካልሆነም ሀገራችንም እንሄዳለን።
ችግር የለውም፣ ችግር የለውም። ምንም እንዳታስቡ፣ ምንም እንዳታስቡ፣ ችግር የለውም።
ራስህን ጠብቅ በቃ።
ካሜራውን አጥፋው።